እንኳን አደረሳችሁ።
የቦሌ አማኑኤል ህብረት ቤተ ክርስቲያን የ2014 ዓመተ ምህረት ዘመን መለወጫ በዓልን ምክንያት በማድረግ ከ1000 በላይ ከሚሆኑ ችግረኛ ወገኖች ጋር የምሳ ግብዣ በማድረግ በዓሉን በጋራ አክብሯል። በዓሉን በአንድነት ማክበር መቻላቸው ብቸኝነትን የሚያስረሳና ሰው እንዳላቸው የሚያሳይ ተግባር መሆኑን የግብዣው ታዳሚዎች ተናግረዋል።
ጎዳና ስታድር ቤተሰብ የለም። ከጠዋት እስካሁን የበላነው ነገር አልነበረምና እንደ ቤተሰብ ደግሞ ቤተሰብ ሆኖ እዚህ መገኘታችን፣ ከናንተ አብረን መዋላችን፣ ከናንተ ምግብ መብላታችን ሰው እንዳለ ሰው ሰው ሊሆን እንደሚችል ማሳያ ዛሬ ያየሁት ነገር።
በዓልን በቃ እንደ ቤተሰብ ጋር እንዳለን ነው የምንቆጥረው፣ ለኔ የሚሰማኝ ማለት ነው። አንዳንዶቹ አሁን ይህ ምሳ ግብዣ ባይዘጋጅ ውጭ ላይ ሆኖ ብዙ የሆነ ስሜት ይሰማቸው ነበር። ይሄ ነገር ዝግጅቱ ባይኖር ማለት ግን ያው እዚህ ጋር ምሳ ግብዣ ላይ ተገኝተን አንድ ላይ ተሰባስበን እንደዚህ ምናምን በልተን በሰላም መተን በሰላም በልተን ስንወጣ በጣም ደስ ይላል።
አብሮ መብላታችን፣ እንደዚህ አይነትን ጽድቅ ነገርን መስራት፣ አዲስ ዓመትን አብሮ ማሳለፍ ልምዳችን ይሁን። የኢትዮጵያ ሕዝብ ይህንን ነገር እወቁ።
የቂርቆስ ክፍለ ከተማ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አሰግደው ኃይለ ጊዮርጊስ እንዳሉት፣ በጎዳና ላይ ኑሯቸውን ላደረጉ ዜጎች በዓሉን አስመልክቶ የምሳ ግብዣ መደረጉ ኢትዮጵያዊ አንድነትን የሚያጠናክር ተግባር ነው ብለዋል።
ዛሬ የጎዳና ተዳዳሪዎችን ምንም የሌላቸውን ምሳ የማብላት አብሮ ፕሮግራምና አብሮ በዓሉን የማክበር ስራ ነው እየሰራን ያለ ነው። ይሄ ነገር ተጠናክሮ መቀጠል አለበት። ለእኛ ለኢትዮጵያኖች አንድነት ይፈጥርልናል። ተጠናክረን እንድንወጣ ያደርግልናል። ችግሮቻችን በጋራ እንድንፈታ ያደርግልናል። እነዚህም የወደቁ ወገኖቻችን ጭምር ኢትዮጵያዊነት ስሜት እንዲኖራቸው ያደርጋልና ለካም ያግዘናል። ስለዚህ እኛም መቀራረብ አለብን የሚል እንዳይሸሹም ሊያደርግ ስለሚችል ይሄን አጠናክረን መቀጠል ይኖርብናል።
ቦሌ አማኑኤል ህብረት ቤተ ክርስቲያን መጋቢ አመሉ ጌታ በበኩላቸው ከምሳ ግብዣው በተጨማሪ 100 ለሚሆኑ አቅመ ደካሞች የቅርጫ ስጋ መከፋፈሉን አንስተዋል።
ጠዋት ላይ ሁለት በሬ ታርዶ የቅርጫ ስጋ ለ100 ቤተሰብ የመከፋፈል ነገር ተደርጓል። 500 500 ብር ጭምር ተደርጎ ጥሩ ጊዜ ነበረን። ከዛ በኋላ አሁን ደግሞ በዚህ ሰዓት ላይ በጎዳና ያሉና በጣም የተቸገሩ፣ በዚህ ሰዓት በበዓል ቀን ምግብ ላያገኙ የሚችሉ ወገኖችን የመደገፍ ስራ ነው ይሄ። በዚህ ቀን ደግሞ እንዳይቸገሩ፣ ቤተሰቦቻቸው እንዳያስቡ፣ እንዳያዝኑ ለማድረግ የተደረገ ነገር ነው።